ኢሳይያስ ምዕራፍ 7 ትከፍታላችሁ። ይህ ምክር አይጸናም ብዬ ነው ማካፍላችሁ። ይህ ምክር ፈጽሞ አይጸናም። እስቲ አንድ ሰው አይጸናም ይበል እስቲ። እንደገና እስቲ አይጸናም በሉ እስቲ። እንደገናም እስቲ አይጸናም በሉ እስቲ። እኔ አላውቅም ዛሬ። ኢሳይያስ 7 ቁጥር 1 በጌታ በኢየሱስ ስም አነባለሁ እስከ 9። እንዲህ ይላል። እንዲህም ሆነ በይሁዳ ንጉሥ በዖዝያን ልጅ በኢዮአታም ልጅ በአካዝ ዘመን የሶርያ ንጉሥ ረአሶን የእስራኤልም ንጉሥ የሮሜልዩ ልጅ ፋቁሔ ኢየሩሳሌምን ሊወጉ ወጡ፣ ሊያሸንፏትም አልቻሉም። ለዳዊትም ቤት ሶርያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ። የእርሱም ልብ የሕዝቡም ልብ የዱር ዛፍ በነፋስ እንድትናወጥ ተናወጠ። እግዚአብሔርም ኢሳይያስን አለው፣ አንተና ልጅህ ያሱብ አካዝን ትገናኙ ዘንድ በልብስ አጣቢ እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ። እንዲህም በለው፣ ተጠበቅ፣ ዝምም በል። ስለ እነዚህ ስለሚጤሱ ስለ ሁለት የእንጨት ጥላሸቶች፣ ስለ ሶርያና ስለ ረአሶን፣ ስለ ሮሜልዩም ልጅ ቁጣ አትፍራ፣ ልብም አይድከም። ሶርያና ኤፍሬም የሮሜልዩም ልጅ ወደ ይሁዳ እንውጣ፣ እናስጨንቀውም፣ እንስበረውም፣ የጣብኤልንም ልጅ እናንግስበት ብሎ ክፉ ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናም። ጮክ ብላችሁ አሜን በሉ። ይህ ምክር አይጸናም። በዚህ ክፍል ላይ የሶርያና የኤፍሬም ጦርነት በጣም የተፋፋመ ጊዜ ነበር። ይሄ ጊዜ ከፍተኛ ጦርነት የነበረ ጊዜ ነበረ። ኢሳያስ በዚህ ጦርነት ላይ ልጁ አካዝ እንዳይሳተፍ የከለከለበት ወቅት ነው። የሚገርመው ነገር ሶሪያ ከደማስቆ ጋር ተመካክሯል ይሁዳን ለመምታት። ሶሪያ ዋና ያደረገው ማንን ነው? ደማስቆ ነው። ሶሪያ አንተ በእኔ ላይ አለቃ ሁን ብሎ ደማስቆን ሾመ። ደማስቆ ደግሞ በመተባበር ሪአሶን የሚባለውን ፓርቱን በራሱ ላይ ሾመ። እርስ በርሳቸው ተሿሾሙ። ለምን? ይሁዳን ለመምታት። ሪአሶንም ሾመው፣ ደማስቆም ሾመው፣ ተሿሾሙ። ማንን ለመምታት? ይሁዳን ለመምታት። ማንን ለመምታት? የዳዊትን ቤት ለመምታት። እኛ አንድ ላይ ከሆንን የዳዊትን ቤት እንመታለን። የዳዊት ቤት ደግሞ ይሁዳ ነው። ይሁዳ እንዳልነበረ እናደርገዋለን ብሎ ቃል ኪዳን አደረጉ። የሚገርመው ነገር የዳዊት ቤት ከተመታ ይሁዳ ይመታል። ይሁዳ ከተመታ የኢየሱስ የዘር ግንዱ ተመታ ማለት ነው። በደንብ አድርጋችሁ ስሙ። እግዚአብሔር ይህንን ደግሞ ጠንቅቆ ያውቃል። ሁሉም በአንድ ላይ ተሰበሰቡ። እግዚአብሔር ዝም ብሎ ያያል። ኤፍሬምን ብድግ አለና ኤፍሬም ተነስቶ ማንን ሾመው? ሰማርያን ሾመ በራሱ ላይ። ሁሉም እየተባበሩ ነው። ሰማርያን ተነስቶ በራሱ ላይ የሮሜልዩን ልጅ ፋቁሔን በራሳቸው ላይ ሾሙ። ሁሉም ተሿሹመው ስልጣን ተሰጣተው በአንድ ላይ ሆነው አንድ ውሳኔ ወሰኑ። አሁን እኛን የሚያነቃንቀን ስለሌለ፣ አሁን እኛን የሚችለን ስለሌለ ምን ማድረግ አለብን አሉ። ወደ ይሁዳ መሄድ አለብን። የይሁዳን ቤት የዳዊትን ቤት መደምሰስ አለብን አሉ። እንዲሁም ከኛ የሆነውን ሰው በእነሱ ላይ መሾም አለብን አሉ። በብዙ ሰዎች ቢሮ ላይ በአንተና በአንቺ ላይ እየተመካከሩብህ ያለው ምክር አለ። የእስራኤል አምላክ እግዚአብሔር እንዲህ ብሎኛል፣ ሁሉም የተባበሩ ሰዎች ምክር ዛሬ ይፈርሳል። ይኸውልህ ዋናውም ተመሳጥረዋል፣ ዋናውም ተመሳጥረዋል። ከነዛ ጋር ተባብረዋል። ላይ ያለውም ተባብረዋል፣ ታች ያለውም ተባብረዋል። በአንተ ላይ እየተማከሩብህ ነው። በስራ ላይ እየተማከሩብህ ነው። በስራሽ ላይ እየተማከሩብሽ ነው። እግዚአብሔር ግን እንዲህ አለ፣ እኔ ከእነርሱ ጋር ሳልሆን እኔ ከአንተ ጋር እቆማለሁ። ጀታካማ ሼና አንተ ጮክ ብለህ አሜን አትለኝም ወይ? ስሙኝ ቅዱሳን፣ ሲወዳችሁ ስሙኝ።
ይኸውልህ ይኸውልህ እየሳቁ ተመካክሮብሃል፣ አላወቅም። እየሳቁ እኮ ነው ወንድሜ እያሉ፣ እገልዬ እያሉ፣ ማኪያቶን ጠጣ እያሉ፣ coffee ን ጠጣ እያሉ፣ አብረን እንብላ እያሉ ከጀርባ እየተመካከሩብህ ነው። ለማስለቀቅ እየተመካከሩብህ ነው። ሊገሉ እየተመካከሩብህ ነው። ሊያጠፉ እየተመካከሩብህ ነው። የአምላኬ መንፈስ እንዲህ ብሎኛል፣ እኔ ከእነርሱ ጋር ሳይሆን ከአንተ ጋር ይቆማለሁ። እኔ እግዚአብሔር እንዲህ ብሎኛል፣ ምክራቸውን አፍርሻለሁ። ይኸውላችሁ ስለ ሀገራችን ስለ ኢትዮጵያ በጎረቤት ላይ ይመካከራሉ፣ ይዶልታሉ፣ ይሰራሉ፣ ይሸርባሉ። ነገር ግን የኢትዮጵያ አምላክ ኢትዮጵያን አሳልፎ አይሰጥም። በዳዊት ቤት በይሁዳ ላይ እንውጣ እንውጣ አሉት። ምን ብለው? ልናጠፋቸው እንውጣ፣ የእኛን ሰው ልንሾም እንውጣ። እሱም ብቻ አይደለም፣ አንደኛ እናስጨንቃቸው አሉ። እናስጨንቃቸው። አንዳንድ ጊዜ ምን ይሆናል መሰላችሁ? በቢሮ አሰራር ላይ በሚሰሩበት ቦታ ላይ ይኸውላችሁ ውጣ ማለት ስለማይቻል ውጣ ማለት አይቻልም። በሰራተኛና በሰራተኛ ማህበራዊ ጉዳይ ያስጠይቃል። ስለማይቻል ማስጨነቅ ነው። ማስጨነቅ ማስጨነቅ ማስጨነቅ፣ መልካም እየሰራ ማስጨነቅ ማስጨነቅ፣ እናስጨንቃቸው አሉ። ሁለተኛ እንዲህ አሉ፣ ስናስጨንቃቸው እምቢ ካሉ እንስበረው አሉ። እንዲህ ነው የሚሆነው ዛሬ። ይኸውልህ ተመካክረው ሊሰብሩ የወጣው መንፈስ በእግዚአብሔር ጉልበት ዛሬ ተሰብረዋል። እግዚአብሔር እንዲህ አለ፣ ዳዊት ከዚህ የተነሳ ፈራ፣ ደነገጠ፣ ግራ ገባው። እግዚአብሔር እንዲህ አለ፣ ልጄ ዳዊት አለ፣ አቤት፣ ስለ እነዚህ ስለሚጤሱ ስለ ሁለት የእንጨት ዛፎች አንተ ስለምን ትፈራለህ? እነዚህ እኮ ሁለቱ የሚጤሱ የሚቃጠሉ የሚነዱ አመድ የሚሆኑ ሁለት ዛፎች ናቸው። እንዴት ትፈራለህ? ልብስ እንዴት ይፈራል? የሕዝብህስ ልብ እንዴት ይፈራል? አለ። ኢየሱስ ያድናል። እግዚአብሔር እንዲህ አለ፣ እነሱ የተማከሩብህ ምክር ፈጽሞ አይጸናም። እኔ አላቅም ዛሬ ይኸው ሊሰብር የወጣው መንፈስ አለ። ሊያስጨንቅ የወጣው መንፈስ አለ። ትዳርን ሊያስጨንቅ፣ ቤትን ሊያስጨንቅ፣ ነገርን ሊያስጨንቅ፣ ፋይናንስን ሊያስጨንቅ፣ ነገሮችን ሊያስጨንቅ የወጣው መንፈስ አለ። እግዚአብሔር አምላክ እንዲህ ብሎኛል፣ ይሰባበራሉ። አንተ እግዚአብሔር እንዲህ ነው ያለኝ፣ ይሰባበራሉ። ይኸውልህ ይኸውልህ ሰማርያም ኤፍሬምም ፋቁሔም ሪያሶንም የተመካከረው የተባበረው ኃይል በአንድ ላይ ተደምስሶ ይጠፋል። አጠገብ ያለውን ሰው ጨበጥ አድርግ። የጠላት ምክር አይሆንም በል። No፣ እንደሱ አይደለም። ጮክ ብላችሁ የጠላት ምክር አይፈጸምም በል። እስቲ አይጸናም በሉ። እስቲ ግድላችሁም አይጸናም በሉ። እስቲ አይጸናም። እናስጨንቀው አሉ። ይሁዳን እናስጨንቀው፣ ዳዊትን እናስጨንቀው፣ የዳዊትን ቤት እናስጨንቀው። እምቢ ካለ ደግሞ ምን እናድርገው? እንስበረው፣ እንግደለው፣ እንዳልነበረ እናድርገው። እግዚአብሔር እንዲህ አለ፣ ይሄ ሁሉ እንደ መንገድ ዳር ዛፍ የሚንቀሳቀስ ነው እንጂ የሚፈጸም አይደለም፣ ያልፋል። ምክራቸው ከንቱ ሆነዋል። ሐሳባቸው ከንቱ ሆነዋል። ፕሮግራማቸው ከንቱ ሆነዋል። እንደውም እግዚአብሔር አምላክ እንዲህ አለ ለዳዊት፣ እንዲህ አለ፣ ይህንን ምክር አለ፣ ይህንን ክፉ ምክር እንዳትፈራው አለው። እዛው ክፍል ላይ ታገኛላችሁ። አጠገባችሁ ያለውን ሰው አትፍራ ብለው እስቲ፣ እስቲ አትፍራ በለው እስቲ፣ አትፍራ በለው እስቲ፣ እንዳትፈራው፣ ይህንን ምክር እንዳትፈራው። አንድ ላይ ስለሆኑ፣ አንድ ላይ ስለቆሙ፣ አንድ ላይ ስለዶለቱ እንዳትፈራው። እኔ ከእነርሱ ጋር የለውም። አንድ ሰው ጮክ አድርጎ እስቲ አልፈራም ይበል እስቲ። ነገ ቢሮ ስትገባ ሞገስ ጨምሮብህ ነው የምትገባው። ነገ ቢሮ ስትገባ ግርማ ጨምሮብህ ነው የምትገባው። ከሳሾች እርስ በርሳቸው ተላልቆ ነው የምታያቸው። ስለምን ትፈራለህ? እነሱ እኮ በአንድ ላይ ይሰባበራሉ አለ። እነሱ እኮ በአንድ ላይ ነው የሚጠፉት። እንደ እኔ እኮ ከእነርሱ ጋር የለውም፣ ከእነርሱ ጋር በፍጹም የለውም፣ ከደማስቆም ጋር የለውም፣ ከፋቁሔም ጋር የለውም፣ ከኢያሶንም ጋር የለውም። እኔ ያለሁት ካንተ ጋር ቆሜያለሁ ብቻ። አዎ፣ በዚህ ጉባኤ ላይ ዛሬ እግዚአብሔር ቀንዳቸውን በክብር ከፍ ከፍ የሚያደርጋቸው ሰዎች አሉ። በኢትዮጵያ ብቻ ሳይሆን በአፍሪካ ላይ ቀንድ የሚያደርጋቸው አሉ። በአፍሪካ ላይ ብቻ ሳይሆን በዓለም ላይ ቀንድ የሚያደርጋቸው አሉ። አንተ እግዚአብሔር ሰው ጮክ ብለህ በደንብ አሜን በለኛ። እነግርሃለሁ፣ ስማኝ። በአንተ ላይ ቃል ኪዳን አድርጎ የወጣው የአጋንንት ጉልበት ዛሬ ተሰብረዋል። Hello፣ ተሰብረዋል። እባክህ እባክህ ተሰበረ ተሰበረ እያልክ ሶስት ሰውን ጨብጥበት፣ ጨብጥ። ተሰበረ ተሰበረ እያልክ። አው አይሆንም። አንተ የእግዚአብሔርን ስራ እየሰራህ፣ አንተ እግዚአብሔርን እያገለገልክ በአንተ ላይ የሚሰራ መተት እንዳልነበረ ሆነዋል፣ ሆነዋል፣ ሆነዋል። አጨብጭባችሁ ለጌታ ክብር አምጡ። እንዲህ ያለ እግዚአብሔር አምላክ ለኢሳይያስ ቀጥሎ እንዲህ ነው ያለው፣ ልብህ ለምንድን ነው የሚደክመው? ልብህ አይድከም። ስለዚህ ምክር ልብህ አይድከም። እዛው ክፍል ላይ ልብህ እንዳይደክም፣ እኔ እኮ ነኝ ከአንተ ጋር ያለሁት። ለምን ልብህ ይደክማል? ለምን ልብህ ይወድቃል? ልብህ አይውደቅ። ለምን ትናወጣለህ? የራስንም ልብ የሕዝብንም ልብ እንደ ዱር ዛፍ ለምንድን ነው የምታስጨንቀው? ተው አለው እግዚአብሔር አምላክ። ተው፣ ልብህ አይድከም። አንተ ጋር እኮ አልደረሰም። በዓይንህ ስላየህ ለምን ተስፋ ትቆርጣለህ? ስለሰማኸው ቃል ለምን ተስፋ ትቆርጣለህ? አንተ ጋር ገና ሳይደርስ ለምንድን ነው ልብን የምታደክመው? ተስፋ የምትቆርጠው ለምንድን ነው? ጮክ ብላችሁ ተስፋ አልቆርጥም በሉ እስቲ። መጽሐፍ ቅዱስ እግዚአብሔር ቃል ሲናገር ሁለተኛ ሳሙኤል ላይ ምዕራፍ 15 ቁጥር 31 ላይ፣ እንዲሁም ደግሞ ሁለተኛ ሳሙኤል 17 ከ21 እስከ 23 ድረስ እንዲህ የሚል ቃል አለ። የአኬጦፌልን ምክር ይላል የእግዚአብሔር ቃል ሲናገር፣ እግዚአብሔር አምላክ የአኬጦፌልን ምክር በዳዊት ላይ ሲዶልት ሲሰራ የነበረውን የአኬጦፌልን ምክር ምን አደረገው? ከንቱ አደረገው። እስቲ ከንቱ አደረገው በሉ። አኬጦፌል በእናንተ ላይ እንዲህ ብሎ መክሯል ይላል እግዚአብሔር ቃል። መክሯል፣ እንዲህ ብሎ በዳዊት ላይ እንዲህ ብሎ መክሯል። ሊያጠፋቸውና ሊገላቸው እንዲበተኑ ቃል ኪዳን ገብቶ መክሯል። ዳዊትም ይህንን በሰማ ጊዜ ፈጥኖ ከሰዎቹ ጋር ዮርዳኖስን ተሻገረ። ከዳዊትም ጋር አብሮ ያሉ ሁሉ ተሻገሩ። ከተሻገሩ በኋላ አኬጦፌል ምክሩ ተቀባይነት እንዳጣ ባወቀ ጊዜ፣ ከሱ ጋር ሰዎች እንደሌሉ ባወቀ ጊዜ ይላል እግዚአብሔር ቃል ሲናገር፣ ምክሩንም እንዳልተከተሉት ባየ ጊዜ አህያውን ጫነ። አህያውንም ከጫነ በኋላ ተነስቶ ወደ ቤቱ ወደ ከተማው ሄደ። ቤቱንም ከደረሰ በኋላ ቤቱን አደራጀ። ቤቱን ካደራጀ በኋላ በራሱ እጅ በቤቱ ታንቆ ሞተ ይላል። ክፉ ምክር ሲመክር ነበረው። የሚገርም ታሪክ ነው ወዳጆች ሆይ። እግዚአብሔር አምላክ የክፉዎችን ምክር ከንቱ ያደርጋል። እግዚአብሔር አምላክ በእናንተ ላይ እየተመከረ ያለውን ምክር ስንፍና ያደርገዋል። እስቲ አንድ ጊዜ ጮክ ብላችሁ ስንፍና ሆኗል በሉ እስቲ። ሆኗል በሉ እስቲ። ሆኗል በሉ እስቲ። ሆኗል፣ ሆኗል።